በህይወታችን ችግር የለም ማለት ልክ ውቅያኖስ ውስጥ ውሃ የለም እንደማለት ነው ይባላል። ችግር አይቀሬና አንዱ የህይወት ክፍል ነው። ችግር ሁልጊዜም ይኖራል። ፊዮዶር ዶስቶቭስኪ እንዲህ ይላል፣ የሰው ልጅ የህልውና መሰረት መኖሩ ብቻ አይደለም፣ ይልቁንስ የሚኖርበት የሆነ ነገር ማግኘት ላይ ነው። የህይወት ትርጉም የሚኖረው የሚገጥሙንን ችግሮች በብልሃት መፍታት ስንችልና ራሳችንን ብቁ ስናደርግ ነው። ለዚህም ሁለት ነገሮችን ማጤን ያስፈልጋል። ችግሮች አይቀሬ መሆናቸውንና ችግሮችን እንደ አጋጣሚ ማየትን። ችግሮችን የምናይበት መንገድና የምንፈታበት መንገድ ከሰው ሰው ይለያያል። የህይወት ልምድ፣ ትምህርትና አስተዳደግ ችግሮችን የምናይበትን መንገድ ሊወስኑ ይችላሉ። በመሆኑም ችግሮች ምንም የከፉ ቢሆንም የሆነ መልካም አጋጣሚ አስከትለው እንደሚመጡ ማመን የበለጠ ጠንካራ ያደርገናል። በአንድ ጦርነት ላይ አንድ ወታደር ላዛዡ እንዲህ አለው፣ ጌታዬ፣ በሁሉም አቅጣጫዎች በጠላት ተከበናል። አዛዡም በጣም የሚገርም አጋጣሚ ነው፣ አሁን በየትኛውም አቅጣጫ ማጥቃት እንችላለን ብሎ መለሰለት ይባላል። ይህ እንግዲህ ችግሮች ላይ የሚኖረን እይታና አመለካከት ምን ያህል ጥንካሬያችንን ከፍ እንደሚያደርግና እይታችንን እንደሚቀይር ነው። በቀጣይ ስለ ችግር አፈታት መንገዶች ይዘንላችሁ እንቀርባለን። ሰላም።